ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ የሽያጭ ውል ምንድን ነው፣ የሽያጭ ውል ምንነትን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትናና አክብሮት ጠይቃለሁ። የሽያጭ ውል ምንድን ነው ወደሚለው በቀጥታ ገባለሁ። የሽያጭ ውል ማለት ሻጭ የሆነው አንድ ወገን ገዢ ለሆነው ለሌላው ወገን ዋጋውን በገንዘብ የተወሰነ አንድ ነገር ገዢው ሊከፍል ግዴታ በገባበት መሰረት ሊያስረክብና ባለሀብትነቱን ሊያስተላልፍበት ወይም ሊያስተላልፍለት የሚገደድበት ውል እንደሆነ የፍትሐ ብሔር ሕግ ቁጥር 2266 ይደነግጋል። በሁለት ገዢና ሻጭ መካከል የሚደረግ ውል ነው ማለት ነው። የጸና የሽያጭ ውል እንዲኖር መሟላት ያለባቸው መሰረታዊ ጉዳዮች አሉ። እንደ የትኛውም ውል የሽያጭ ውል ላይ መሰረታዊ የውል ሕግ መርሆችን ሊያሟላ ይገባል ማለት ነው። በገዢና በሻጭ መካከል የሚደረገው ውል በሕግ ተቀባይነት እንዲኖረው መሰረታዊ የውል ሕግ መርሆችን ማሟላት ይኖርበታል። የውል ሕግ መርሆች የሚባሉት አንደኛ ችሎታ ነው። ችሎታ ሲባል የተዋዋይ ወገኖች የማዋዋል ችሎታ በሕግ ያልተገደበ የሆነ እንዲሁም ሕጋዊ እንቅስቃሴ ለመፍጠር እድሜው የማይከለክለው፣ ማለትም እድሜው ከ18 ዓመት በላይ የሆነ ችሎታ እንዳለው የሕግ ግምት ይወሰዳል። በመሆኑም ተዋዋይ ወገኖች የሽያጭ ውሉን ለመፈጸም ችሎታ ሊኖራቸው ይገባል ማለት ነው። ሁለተኛ ፈቃድ ነው። የሽያጭ ውል የሚዋዋሉ ተዋዋዮች ፍቃድ እንከን በሌለበት አኳኋን የተገለጸ መሆን ይገባዋል። ያለምንም ማስገደድና በሙሉ ፈቃዳቸው ሊሆን ይገባል የሽያጭ ውሉን የሚዋዋሉት። ሌላኛው የውሉ ዓላማ ወይም object ሲሆን የሽያጭ ውልን የሚዋዋሉ ተዋዋዮች የሚዋዋሉበት ጉዳይ ወይም ፍሬ ነገር ጸንቶ ባለ ሕግ ያልተከለከለ፣ ለመልካም ስነ ምግባርና ለሞራል ተቃራኒ ነው ተብሎ በማህበረሰቡ ውስጥ ያልተወሰደ፣ አፈጻጸሙም በተዋዋዮች አቅም ተግባራዊ ሊሆን የሚችልና በእርግጠኝነትም የተገለጸ መሆን መቻል አለበት። ሌላኛው የመሰረታዊ የውል ሕግ መርህ እና በሽያጭ ውል መርህ ውስጥ ሊካተት የሚገባው ፎርም ነው። ከብር 500 በላይ ከሆነ ማንኛውም ሽያጭ በጽሁፍ ሊሆን ይገባል። በመሆኑም ውሉ የሚደረግበት ፎርም በሕጉ በደነገገ ጊዜ ውሉ አቀራረጽ በተጠየቀው ፎርም የተዘጋጀ መሆን መቻል አለበት። እነዚህ መስፈርቶች አንዱ አለማሟላት በሻጭና በገዢ መካከል የተደረገውን ውል ውጤት አልባ ሊያደርገው የሚችል ስለሆነ ሻጭና ገዢ ሽያጫቸውን ውላቸውን በዚህ አግባብ መሰረት መመስረት ይኖርባቸዋል ማለት ነው። የሽያጭ ውል እንዴት ይመሰረታል ወደሚለው እንደ ማንኛውም የውል አይነቶች የሽያጭ ውል ተዋዋይ ወገኖች ገዢና ሻጭ በእቃው ምንነት ዋጋ ላይ ተነጋግረው ስምምነት ላይ ሲደርሱ የሽያጭ ውሉ ተመስርቷል ይባላል። ይህ ማለት ገዢና ሻጭ በውሉ ፍሬ ነገሮች ላይ ስምምነታቸው ሲገልጹ ውሉ እንደተፈጸመ ይቆጠራል ማለት ነው። በመሆኑም የሽያጭ ውል ላይ ሁለት ግዴታዎች አሉ። አንደኛ የሻጭ ግዴታ፣ ሁለተኛው ደግሞ የገዢ ግዴታዎች አሉ። የሻጭ ግዴታ ምን ይመስላል የሚለውን ሻጭ ሶስት ግዴታዎች ይኖሩበታል። አንደኛ እቃውን የሸጠውን እቃ የማስረከብ ግዴታ በፍትሐ ብሔር ሕግ ቁጥሩ 2273 ንዑስ አንቀጽ 1፣ 2274 እና በሌሎቹ ሻጭ በውሉ በተጨማሪ ውስጥ የተመለከተውን ነገር ለገዢው በውሉ ልክ መስጠት ወይም ማስረከብ አለበት። ሌላኛው የእቃው ባለሀብትነት ወይም ስመ ንብረቱን የማስተላለፍ ግዴታ ነው። የሽያጭ ውል ዋና ዓላማ የሚሸጠው እቃ ባለሀብት ከሻጭ ወደ ገዢ ለማዘዋወር በመሆኑ በፍትሐ ብሔር ሕጉ አንቀጽ 2273 መሰረት ሻጭ የሸጠውን እቃ ባለሀብትነት ለገዢ የማስተላለፍ ግዴታ አለበት። ለምሳሌ አንድ ቤት ብትገዙ ቤቱ ቢሰጣችሁ እንኳን ስመ ሀብት ስመ ንብረቱ በእናንተ ስም ካልዞረ በኋላ ላይ እቃው የማን ንብረት ነው ወይም ደግሞ እቃው የማን ነው ቢባል መከራከሪያው ስሙ የግድ በግል መሆን መቻል ስላለበት ስም ሀብቱ የግድ መዘዋወር መቻል ይኖርበታል ማለት ነው። ሌላው ዋስትና የመስጠት ግዴታ ነው። ሻጭ ለሸጠው እቃ መድህን ወይም ዋስ ሊሆን ይገባል ማለት ነው። ምክንያቱም ያ እቃ የኔ ነው ብሎ የሚመጣ ካለ ዋስትና ሊሰጠው ይገባል፣ ወይም እንደ ራሱ ሆኖ ተከራክሮ ለሻጩ እቃውን ማስመለስ ይኖርበታል ማለት ነው። ይህ የሻጭ ግዴታ ሲሆን የገዢ ግዴታው ደግሞ ምንድን ነው የሚለውን ለማየት እንሞክር። ገዢም በበኩሉ የራሱ የሆኑ ግዴታዎች አሉበት። የገዛውን እቃ ዋጋ የመክፈል ግዴታ ይኖርበታል። እንዲሁም እቃውን የመረከብ በውል በገቡት ግዴታዎች መሰረት የመፈጸም ግዴታ ይኖርበታል ማለት ነው። የሽያጭ ውል በጠቅላላው ይህንን ይመስላል። ለዛሬ ያዝኩላችሁ ፕሮግራም ይሄ ነው። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።